ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። የዛሬውን ርዕሰ ጉዳይ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ መግቢያው ጋር እንደሰማችሁ ቴሌግራም ላይ እየተደወለ ለተጨቀጨቃችሁ ወይም ማንም ሰው ቴሌግራማችሁ ላይ እንዳይደወል ለምትፈልጉ ሰዎች ነው ይዤላችሁ መጣሁት ማለት ነው። ማንም ሰው ቴሌግራማችሁ ላይ እንዳይደውል ከፈለጋችሁ የመጀመሪያው ደረጃ ምንድን ነው የምታደርጉት? ቴሌግራማችሁን ትነካላችሁ ማለት ነው። ቴሌግራማችሁን ከነካችሁ በኋላ እንደዚህ እዚህ አካባቢ ሶስት ነጠብጣብ አለ። እዚህ ሶስት ነጠብጣቧን ትነካላችሁ ማለት ነው። እቺ ሶስት ነጠብጣቧን እንደዚህ ከነካችሁ በኋላ ወደ ላይ ሸርተት ታረጉና setting የሚል ታገኛላችሁ ማለት ነው። እሱ setting አንድ ጊዜ እንደዚህ ከነካችሁት በኋላ ወደ ላይ ሸርተት ስታረጉት privacy and security የሚልም ቀጥላችሁ ታገኛላችሁ ማለት ነው። Privacy and security የሚለው እንደዚህ አንድ ጊዜ ነካ ስታረጉት የት ታገኛላችሁ? እንደዚህ ሸርተት ስታረጉት call የሚል እናገኛለን ማለት ነው። Call የሚለው ጋር አንድ ጊዜ እንነካዋለን። እዚህ call የሚለው ጋር ነው ማናቸውም ሰው በቴሌግራም እኛን ደውሎ የሚያገኘን call የሚለው ላይ ነው። ስለዚህ call የሚለውን አንድ ጊዜ እንነካዋለን። Call የሚለውን ከነካም በኋላ እነዚህ ሶስት አይነት ነገሮች ይመጣሉ ማለት ነው። ሶስት ይመጡልናል። የመጀመሪያው ደረጃ ምንድነው? Everybody ማለት ማናቸውም ሰው add ያረገንም ያላረገንም ሰዎች ደውለው እኛን ማግኘት ይችላሉ ማለት ነው። ሁለተኛው ደረጃ ስንሄድ my contact ማለት ደግሞ ጓደኛ ወይም contact ከኛ ጋር ያላቸው ሰዎች ብቻ ነው ደውለው ሊያገኙን የሚችሉ ማለት ነው። ሶስተኛው ደረጃ ደግሞ nobody የሚለው ጋር ጓደኛም የሆነ ጓደኛም ያልሆነ ማናቸውም ሰው ደውሎ እኛን ማግኘት አይችልም ማለት ነው። ስለዚህ ምንድነው የምናደርገው? ማናቸውም ሰው እኛን ደውሎ እንዳያገኘን ከፈለግን እንዴት እናደርገዋለን? Nobody የሚለው ጋር እናደርግና እዚህ ላይ እንደምታዩት እዚህ ላይ የ right ምልክት አለች። እሷን አንድ ጊዜ እንነካና ቀጥታ እንወጣለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ከእንግዲህ ቴሌግራም ላይ ማናቸውም ሰው ቢደውል ማግኘት አይችልም ማለት ነው። የዛሬው ርዕሰ ጉዳይ እንግዲህ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እንደተለመደው በሌላ ርዕሰ ጉዳይ ይጠብቁን።